ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ እግዚአብሔር ቃል ከመሄዳችን በፊት እስቲ እግዚአብሔር አምላካችንን ስለተሰጠን ስለዚህ ማለዳ እናመሰግነዋለን። እግዚአብሔር ሆይ ይህን ማለዳ በምሕረትህና በቸርነት ስለሰጠህን እናመሰግንሃለን። በዕድሜ ላይ ዕድሜን በቀን ላይ ቀን ጨምረህ ሰላም ጤንነትን ሰጥተህን በዚህ ማለዳ ደግሞ ሕያው የሆነውን ቃልህን እንድንካፈል እድል ካንተ ዘንድ ስላገኘን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህን ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ጌታ ስም አሜን። እንግዲህ በትናንትናው ዕለት አንደኛ ቆሮንቶስ ምዕራፍ 1 ጀምረን ነበረ። ትናንትና ጳውሎስ ስለ ራሱ እንዴት በክርስቶስ ኢየሱስ ሐዋርያ ሆኖ እንደተጠራ ተመልክተን ነበረ። እንግዲህ ሁለተኛ ደግሞ የተመለከትነው በክርስቶስ ኢየሱስ የተቀደሱ ቅዱሳን እና የተቀደሳችሁ ብሎ ነግሮናል። በክርስቶስ ኢየሱስ መቀደሳችንን ነበር የነገረን። በሶስተኛ ደረጃ ደግሞ የነገረን በየስፍራው እንግዲህ ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠራችሁ ይላል። የተጠራ ነው ቅዱሳን ለመሆን ነው። በክርስቶስ ኢየሱስ የተቀደስን ነው። አራተኛው ደግሞ የነገረን ነገር ቢኖር ቤተ ክርስቲያን የእግዚአብሔር እንደሆነች ለእግዚአብሔር ቤተ ክርስቲያን ብሎ ነበረ የነገረንና እነዚህን አራት ነጥቦችን ለማየት እንመለከታለን። ዛሬ ደግሞ ቁጥር 3 እና 4 እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላኬን አመሰግናለሁ ይላል። እንግዲህ ጸጋና ሰላም የሚመጣው ከእግዚአብሔር ነው፣ ከጌታ ከኢየሱስ ክርስቶስ ነው፣ ከአባታችን ነው። እውነተኛ ሰላም ያለው በሱ ስር በመጠለል ነው። የውስጥ ሰላም፣ የነፍስ የመንፈስ ሰላም፣ የማያልፍ ሰላም፣ ዘላለማዊ የሆነ ሰላም፣ እረፍት የሚሰጥ በመከራ ጊዜ ውስጥ እንኳን በጭንቀት ጊዜ ውስጥ እንኳን ያ ውስጣችን ያለው ሰላም በውጭ በሚሆነው ነገር የማይናወጥ ነው፣ ሊናወጥም የማይችል ነው። ይህንን ሰላም ነው እግዚአብሔር የሰጠን። ይህንን ጸጋ ነው ክርስቶስ ኢየሱስ የሰጠን። በክርስቶስ ኢየሱስ የተሰጠን ጸጋ ኃጢአትንና ዓለማዊ ምኞትን ክደን የተባረከውን ያንን የከበረውን ከፊት ለፊታችን ያለውን የሚመጣውን ክርስቶስን የእግዚአብሔር ልጅ እንድንጠብቅ የሚያደርገን ነው። እንግዲህ በዚህ ጸጋ ልንጽናና፣ በዚህ ሰላም ስር ደግሞ ልናርፍ ያስፈልጋል። ብዙ ሰዎች በምድር ላይ ሰላምን ከሰዎች፣ ሰላምን ከሆነ ማህበር፣ ሰላምን ከሆነ ድርጅት ይፈልጉታል። ሰላም ከሆኑ ሰዎች አይመጣም። ሰላም ከሆነ ማህበር አይመጣም። ሰላም እንዲሁ ደግሞ ከሆነ ድርጅት ከሆኑ መሪዎች ሊመጣ አይችልም። ሰላም የሚመጣው ከእግዚአብሔር ዘንድ ነው፣ ከክርስቶስ ዘንድ ነው። ስለዚህ ነው ሰላም ለእናንተ ይሁን ይላል። ደስ የሚል ምኞት ነው። ለዚህ ነው እኮ ኢየሱስ ክርስቶስ ወደ አንድ ከተማ ወይም ወደ አንድ ቤት ስትገቡ ሰላም ለዚህ ቤት ብላችሁ ወይም ሰላም ለዚህ ከተማ ብላችሁ ግቡ ያለ። ሰላም ረፍትን ያመጣል። ሰላም ወገኖቼ ውስጣዊ እንደሆነ ልናውቅ ያስፈልጋል። ሰው በውስጡ ሰላም ካለው በውጭ የፈለገ ፈተናዎችና ቴስቶች ቢመጡ በቀላሉ ያልፋቸዋል፣ ይሻገራቸዋል።
ሁልጊዜም የውስጣችንን ሰላም ነው መጠበቅ ያለብን። ሁኔታዎችን እያየን ለሁኔታዎች ምላሽ ለመስጠት በምናደርገው ትግል ውስጥ ሰላማችንን እንዳናጣ፣ የውስጣችንን ሰላም ግን በእግዚአብሔር ቃልና በጸሎት እግዚአብሔር በሰጠን ጸጋ ልንጠብቀው ያስፈልጋል እላለሁ። እንግዲህ ጳውሎስ በክርስቶስ ስላመናችሁ፣ ጸጋ በእምነት የሚገኝ ነገር ነው። በክርስቶስ ስላመን ነው የእግዚአብሔር ጸጋ የተሰጠን። የእግዚአብሔር ጸጋ የሆነው ደግሞ ክርስቶስ ኢየሱስ ራሱ ነው። ያ ጸጋ ሲሰጠን ግን ለምንድን ነው የተሰጠን ብለን ልናስብ፣ ቆም ብለን ልናይ ያስፈልጋል። ጸጋው ለመዳን ብቻ አይደለም የተሰጠን፣ ድህነታችንን እንድንጠብቅበትና በእግዚአብሔር ደህንነት ውስጥ፣ በእግዚአብሔር ምሕረት ውስጥ፣ በእግዚአብሔር ቸርነት ውስጥ እንድንራመድ የሚረዳን ነው። ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር የመጨረሻውን ጸሎት በሚጸልይበት ሰዓት እግዚአብሔር ፊት አንድ ነገር ጸልዮ እንደነበረ እናስታውሳለን። ምዕራፍ ዮሐንስ ወንጌል ምዕራፍ 17 ላይ በዓለም ሳሉ ጠብቃቸው፣ ከዓለም አውጣቸው አልልህም፣ ነገር ግን በዓለም ሳሉ ጠብቃቸው ብሎ እንደ ጸለየ ታስታውሳላችሁ። በዓለም ሳለን የሚጠብቀን ይህ ጸጋ ነው። በመንፈስ ቅዱስ የተሰጠን፣ መንፈስ ቅዱስ በእኛ ውስጥ አድሮ ጸጋውን በመስጠት በዛ ጸጋ አስቸጋሪ ነገሮችን ማለፍ እንችላለን። ያንን ጸጋ ያገኘነው ደግሞ በእምነት እንደሆነ ልናስተውል ያስፈልጋል። ስለዚህ ጳውሎስ ለእነዚህ ለቆሮንቶስ ሰዎች ስለተሰጣቸው ሰላም፣ ጸጋ እግዚአብሔር አምላኩን ያመሰግናል። ቀላል ነገር አይደለም። እኛ ስለ ስንቶቹ አመስግነን እናውቃለን? ስለ ወዳጆቻችን አመስግነን እናውቃለን? ስለ መሪዎች፣ ስለ አገልጋዮች አመስግነን እናውቃለን? በቤተ ክርስቲያን ስላሉት ቅዱሳን አመስግነን እናውቃለን? እስቲ አገልጋዮች፣ መሪዎች ይህንን የምታዳምጡ ካላችሁ አንድ ጥያቄ ልጠይቃችሁ። እግዚአብሔር ስለሰጣችሁ ስለምታገለግሉት ሕዝብ፣ አብረዋችሁ ስላሉ ስለሚያገለግሉ አገልጋዮች፣ ከጎናችሁ ስለቆሙ ስለሚያገለግሉ አገልጋዮች፣ ስለ ወንድሞችና እህቶች፣ እነሱ ውስጥ ስላያችሁት ጸጋ፣ ስለምተመለከታችሁት የእግዚአብሔር ጸጋ፣ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እነሱ አመስግናችሁ ታውቃላችሁ? አያችሁ፣ አናመሰግንም። ስናመሰግን የሚለቀቅልን ነገር አለ። ምስጋና እኮ የተዘጉ በሮችን ያስከፍታል። እኛ ስለ ሌሎች ስናመሰግን እግዚአብሔር ደግሞ ስለ እኛ ይሰራል። ለምን? መዝሙረ ዳዊት ላይ ታስታውሱ ከሆነ ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔንም ለእርሱ የማሳይበት መንገድ በዚያ አለ ይለናል። ቤት በምስጋና ውስጥ መዳን አለ። በምስጋና ውስጥ መሻገር አለ። በምስጋና ውስጥ ማለፍ አለ። አንዱ ስለ ሌላው ሲያመሰግን የእናንተ የአመስጋኞቹ ሸክም ከላያችሁ ላይ ይወገዳል። ወንድምህ ከአንተ ጋር መሆኑ፣ ከአንተ ጋር ማገልገሉ፣ ከጎናችሁ እህታችሁ መሆናችሁ ሊያስጨንቃችሁ፣ ሊያባሳጫችሁ፣ ሊያማርራችሁ አያስፈልግም። እንዲህ አይነት ስሜት ካላችሁ እሱ ከዲያብሎስ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው ይላል። ስለዚህ ወገኖቼ፣ ስለዚህ ልናመሰግን የሚገባን፣ ስለ ሌሎች ስናመሰግን እኛ እንፈታለን። እስቲ በመጪው ዓመት በቤታችን ባለው አዲስ ዓመት በምስጋና እንጀምረው። እስቲ በምስጋና ስለ ሌሎች በማመስገን ስለ ቤተ ክርስቲያን በማመስገን፣ ስለ ምድራችን በማመስገን፣ ስለ ሀገራችን፣ ስለ መሪዎቻችን በማመስገን እስቲ እናመስግን። እንደው እንከን ፈላጊዎች ብቻ አንሁን። ከነንከኑ እግዚአብሔር ስለሰጠን ወንድምና እህቶች እናመስግን። ስለ ቤተሰቦቻችን እናመስግን። ስለ ልጆቻችን እናመስግን። ምስጋና የድል በር ያስከፍታል። ዮሳፍጥ እንደዛ አይደለ ያደረገው? እነዛ ጌጠኛ የመዘምራን ልብስ የለበሱ ሰዎች ልጆች መዘምራኖች ባቆመ ጊዜ እነሱ እዛ ቆሞ በሚዘምሩበት ሰዓት እግዚአብሔር ድብቅ ጦርን አስነስቶ ጠላቶቹን ድባቅ እንደመታላቸው መጽሐፍ ቅዱስ ይነግረናል። ያ ብቻ አይደለም፣ የድልና የበረከት በር ነው የተከፈተው በምስጋና። ስለዚህ ስናመሰግን ታሪክ፣ ነገሮች ይቀየራሉ። ሁልጊዜ አመስግኖች እንሁን። እግዚአብሔር በክርስቶስ ኢየሱስ ስለሰጠን ጸጋና ሰላም፣ እግዚአብሔር ወንድሞችና እህቶችን ስለሰጠን እግዚአብሔርን እስቲ እናመስግነው። እንግዲህ ወገኖቼ የዛሬን የማለዳ ቁርስ በዚህ ላይ ገታና አጭር ጸሎት ጸልየን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ሁሉ እናመሰግንሃለን። አንተ ቸር መሐሪ፣ ኃያልና ብርቱ አምላክ ነህና ክብር ምስጋና ለአንተ ይሁን። እነሆ ደግሞ እቺን ማለዳ ስለሰጠህን፣ እቺን ቀን ስለሰጠህን፣ በዚች ቀን ደግሞ ያንተ የተአምራት እጆችህ ለእህቶቼ ለወንድሞቼ ይዘርጋ። መጪው ዓመት የሚያመሰግኑበት፣ አንተን የሚያከብሩበት፣ ከአንተ ጋር የሚጣበቁበት፣ በአንተ ደስ የሚሰኙበት እንዲሆን በኢየሱስ ስም እጠይቃለሁ። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ፣ የወደቁ ይነሱ፣ የሳቱ ይመለሱ። እግዚአብሔር ሆይ እጆችህን ዘርግተህ ይህን እንድታደርግ እጠይቃለሁ። እግዚአብሔር ሆይ ቤተ ክርስቲያንን ምድራችንንም አንተ ባረክ። ያንተ በረከት በምድራችን ላይ እንዲያልፍ በኢየሱስ ስም እንጠይቃለን። ስለነበረን ጊዜ ተመስገን። ሁሉ ለስምህ ክብር ይሁን። በጌታ በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።